አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። እንደገና ተመልሰናል። እና አላህ Subhanahu Wa Ta'ala በርካታ ነብዮች እንደላከና በየጊዜው መመሪያውን እንደሰጠ፣ እነዛ ነብያትም ደግሞ ባለ አቅማቸው ሁሉ የጌታቸውን መልእክት እንዳደረሱ፣ ህዝቦች ግን ያን የተለፋበትን የተደከመበትን የነብዮች ገድል በቀላሉ እየረሱ እንደገና እየተመለሱ ወደ ስተታቸው እንደሚዘፈቁ ጠቁሞ በመጨረሻም እኔ አላህ ያልኩት ነው የሚሆነው ይላል ማለት ነው። እና አላህ Subhanahu Wa Ta'ala ቢፈልግ ኑሮ ልክ እንደ መላእክቶች አንድ አይነት መዝሀብ አንድ አይነት ሃይማኖት እንዲከተሉ ማድረግ ይችል ነበር። ይሄን ሳይሆን ግን እንድትከፋፈሉ ነው መጀመሪያ ቀደሬን ያስቀመጥኩት ነው የሚለው። ያንንማ ካደረክ ታዲያ አንተ ነህ ራስህ የምታበጣብጠን እንዳትሉ በእኔ ስራ ጣልቃ አትግቡ ይላል ማለት ነው። ስለዚህ የኔን ስራ ለምን እንደሰራውኝ እኔ ነኝ የማውቀው፣ እናንተ ግን ኸይርና ሸሩ ግልጽ ሆኖ ተቀምጦላችኋል። በተሰጠው መመሪያ መሰረት ራሳችሁን ለማረምና ለማስተካከል ሞክሩ የምትችሉትን ያህል። ከዛ አልፋችሁ ግን ስለኔ መተቸት አይገባችሁም በሚል ነው የገለጸው ማለት ነው። እና ቀደር በጣም አደገኛ የሆነ ኬላ ነው። ብዙ ህዝቦች በቀደር ጠፍተዋል፣ በተቃራኒ ጎኑ ማለት ነው። አንዳንዶቹ ቀደር የሚባል ነገር የለም፣ አላህ ዓለምን ፈጥሮ ዝም ብሎ ነው ያስቀመጠው፣ ከዛ በኋላ ፍጡሮች እንደፈለጉ ነው የሚሄዱት በራሳቸው ፍላጎት ብለው ቀደርን የካዱ አሉ። ሌሎቹ ደግሞ በተቃራኒው ቀደርን ከሚገባው በላይ ሁጃ በማድረግ ሁሉ ነገር በሱ ውሳኔና በሱ ፍቃድ እስከሆነ ድረስ አማኝም በእምነቱ ሊመሰገን አይገባውም፣ ከሃዲም በክህደቱ ሊወቀስ አይገባውም። ሁሉን ነገር የመደበው እሱ እስከሆነ ድረስ እኔም ለምንድን ነው የምጠየቀው ብለው በሁሉም ጃኒብ የተሳሳቱ አሉ ማለት ነው። ይሄ ስተት ነው። ቀደርን የኔ ስራ ነው ለኔ ተውልኝ ነው የሚለው። እንኳን በፍጡር ደረጃ በፈጣሪ ደረጃ ይቅርና በፍጡር ደረጃ የሰው እያንዳንዱ ኹሱስያ አለው፣ ሶላሂ አለው። ታውቃላችሁ አይደለም እንዴ? አሁን አንተ አንድ ተነስተ አንድ ባለስልጣን እንዲህ አድርግ ብለህ ልታዘው ትችላለህ? ትንሹን እንኳን ባለስልጣን ቀበሌ እንኳን ቢሆን እሽ ደኸለክ ፍዱሊ ነው የሚልህ አይደለም እንዴ? እና ደረጃውን ጠብቆ ነው ማንኛውም ሰው። ረበል ዓለሚን የሚያህል ጌታ ግን አንተ እንዲህ ብለህ አንተ እንዲህ አድርገህ ብለህ ልትተቸው አትችልም ማለት ነው። የሱን ስራ ለሱ ትተውለታለህ። በፍጡር እንኳን ደረጃ አለቃ እንኳን ንጉስ ምናምን ሳይሆን ተራ የቀበሌ የወረዳ አስተዳደር እንኳን ቢሆን ትእዛዙ ይሄ ነው በቃ ይሄን መስራት አለብህ ነው እንጂ የሚልህ ለምን አዘዝከኝ ምናምን ብትለው አገባህ ነው የሚልህ ማለት ነው። ስለዚህ አቅሙን ማወቅ ያስፈልጋል ማለት ነው። ሰዎች ግን አላህን ማቀደሩላህ ሐቀ ቀድሪሂ ተገቢ ክብር ባለመስጠት አላህን እንደተራ ነገር በመቁጠር ታዲያ እንዲህማ ካለ እሱ ነው እንዲህ ያደረገው እያሉ ጌታን የሚያብጠለጥሉና በጌታ ላይ ተጧውል የሚሆኑ ባለጌዎች አሉ ማለት ነው። አላህ ሐኪም ነው፣ በጣም በጥበብ ነው ራስን ዓለምን የሚመራው ያለው። ስለዚህ በእኛ አእምሮ የሱ ስራ ሊገመገም አይገባውም። እኛ ኸይር የመሰለን ነገር እሱ ዘንድ ሸር፣ እሱ ሸር የመሰለ ነገር ሸር ሊሆን ይችላል። ስለዚህ እኛ አቅማችንን ማወቅና የተሰጠንን ስራ ድርሻ መወጣት ብቻ ነው ያለብን ማለት ነው። ስለ አላህ ከተባለ ስለ ቀደር እኔ ስለዛ ማቀው ነገር የለም። እኔ በነብዮቹ በኩል ይህን ስራ ይጠቅምሃል የተባለውን ለመስራት እሞክራለሁ። ይህን አትስራ ይጎዳሃል የተባለውን ያንን ለመራቅ እሞክራለሁ። ይሄ ነው የኔ ድርሻ። ከዛ አልፌ ግን አንተ ለምን እንዲህ አልክ፣ አንተ ለምን እንዲህ አደረክ ከተባለ የአላህ ተቀናቃኝ መሆን ማለት ነው። ይሄ ደግሞ ተኩፍር በላይ ነው ማለት ነው። ምክንያቱም አላህን እንደ ጓደኛ አድርገህ እንደዚህ ተሳስተሃል አጥፍተሃል ብለህ ልትከራከረው ነው ማለት ነው። ይህንን አውቃችሁ የራሳችሁን ስራ ድርሻ ብቻ ተወጡ፣ በእኔ ጉዳይ ጣልቃ አትግቡ ይልሃል ማለት ነው። ያ አዩሃ الذين آمنوا እናንተ ያመናችሁት ሆይ ይላል፣ አንፊቁ ሚማ ረዘቅናኩም ሚን ቀብል አን የእትየ የውም፣ እኛ ከሰጠናችሁ ሲሳይ ለግሱ፣ ለባሰባቸው ችግረኛ ወገኖቻችሁ መደገፍና መርዳት መመጽወት ይጠበቅባቸዋል ይላል። ከዚሁ ጀመረ ማለት ነው። አንተ የራስክን ስራ የራስክን ኃላፊነት ሳትወጣ ወደ ጌታ ተሻግረህ እሱ ለምን እንዲህ አለ ለምን እንዲህ አደረገ ማለትን ተውና እኔ የማዝህን አንተ መስራት አለብህ። ደረጃህን አትርሳ። አንተ ባሪያ ነህ፣ ታዛዥ ነህ፣ ማዘዝ ያለብኝ እኔ ነኝ።
እና ለምሳሌ ነፈቃን በሚመለከት አሁን አዛችኋለሁኝ፣ በእጃችሁ የሚገኙት የሀብት ንብረቶች በሙሉ የኔ ናቸው። እኔ ባልሰጠው ኑሮ ማንም ሰው ሀብታም የሚባል ነገር የለም ማለት ነው። ከዚህ ከሰጠኋችሁና ካደረጎትኳችሁ ጸጋ እናንተ ደግሞ በደረጃችሁ በጣም ዝቅ ያሉትና የተቸገሩትን የወደቁትን ጎስቋላ ወገኖቻችሁን ለመርዳት ወጭ ማድረግ አዝዣለሁኝና እስቲ በዚህ ላይ መጀመሪያ ራሳችሁን አለማምዱ ይላል ማለት ነው። እና ጌታ ከሰጣችሁ ጸጋ እንዳንሰስት ማለት ነው። ያንተ ይምሰልህ በጊዜው ያው ባንተ እጅ ቢገኝም እኔ በኃላፊነት በአደራ መልክ የሰጠሁህ ነው። ላንተ ለራስህ እየተጠቀምክ ታንተ ደግሞ ተርፎ ያደረውን ለሌሎችም ቆንጠር እያደረክ እንድትሰጥ ነው የሰጠሁህ እንጂ ያገኘኸውን ሁሉ ሰብስበህ አግበስብሰህ ልትቀብር አይደለም። ከሰጠው ጸጋ ለወገኖችህ መለገስ አለብህ። ይህን ኃላፊነትህን ተወጣ መጀመሪያ ይላል ማለት ነው። ይህንን ደግሞ መስጠት ያለብህ መቼ ነው? ሚን ቀብል አን የእቲ የውሙን፣ አደገኛ የሆነ ከባድ ቀን አለ፣ ፈታኝ ቀን ፊት ለፊትህ። ያ ቀን ከመድረሱ በፊት መሆን አለበት በሰላም ጊዜ ይላል ማለት ነው። እና የውም የሚለው ነኪራ ነው። አልየውም ሳይል የውም ማለቱ የውሙን ዐዚም፣ በጣም አይከብዱ የከበደ አሳር መከራ ያዘለ ፈታኝ የሆነ ቀን አለ፣ የውመል ቂያማ ነውና ማለት ነው። ያ ቀን ከመምጣቱና እየየው ከማለትህ በፊት ይህን ጊዜ እወቅበት፣ ስንቅህን ላክ በየቀኑ ለምስኪኖች በመራራትና በመመጽወት ይላል ማለት ነው። ያ ቀን በሚመጣ ጊዜ ላ በይዑን ፊህ፣ ግብይት የለም፣ የገበያ ስራ ያከትምለታል ማለት ነው። ንግድ ይቆማል፣ ዓለም አቀፍ ንግዶች በሙሉ ይከስማሉ ማለት ነው። ወላ ኹላ፣ ወዳጅነትም የለም። አንድ ሰው ወዳጅ ወዳጁን፣ ዘመድ ዘመዱን፣ ጓደኛ ጓደኛውን የሚጠይቅና የሚረዳበት ቀን አይደለም። በጣም አሳር መከራ የተሞላበት ስለሆነ ሊኩል امرئ منهم يومئذ شأن يغنيه፣ ሁሉም ለራሱ እንጂ ማንም ለማንም የማያስብበት ወዳጁን የማይጠይቅበት ቀን ነው ይላል። ወላ ሸፋዓ፣ እንደገና ደግሞ ሽምግልናም የማያገለግልበት ቀን ነው ማለት ነው። አላህ በሻው መሰረት እሱ የመደበው ካልሆነ በስተቀር አንድ ሰው የፈለገውን ያህል ትልቅ ቢሆንም እኔ ትልቅ ነኝና እነገሌ ልርዳቸው ብሎ በገዛ ፍቃዱ ተንቀሳቅሶ የሰዎችን ችግር ሊፈታና ሊቀርፍ የሚችል ማንም የለም በዛ ቀን ይላል ማለት ነው። እንግዲህ የሰው ልጆች በዱንያ ላይ ችግር ሲያጋጥማቸው በእነዚህ በሶስት ነገሮች ነው ችግራቸውን የሚያቃልሉት። ይሄ ነገር እንደሌለ ተወዲሁ አበክረህ እወቀው ይላል ማለት ነው። አንድ ችግር ቢያጋጥምህ፣ አንድ ባለስልጣን ጋር ብትጣላ፣ ወንጀል ውስጥ ብትገባ ምንድነው የምታረገው? መፍትሄ አይጠፋም ሰው እስካለ ድረስ ነው የምትለው ማለት ነው። እና እነዚህ ሶስቱ ነጥቦች ግን ደግሞ ወሳኝ ናቸው ለማንኛውም መሻኪል መፍትሄው ዱንያ ላይ እነዚህ ናቸው ማለት ነው። አንደኛ ሰዎች ገንዘብ ከሚያፈሩባቸው ሙያዎች በከፍተኛ ደረጃ ተጥንት እስካሁን ድረስ የታወቀ የንግድ ስራ ነው። በንግድ ስራ የተሰማሩ ሰዎች ይበለጽጋሉ፣ በአጭር ጊዜ ሚሊዮነር ይሆናሉ ማለት ነው። ያ የካበተ ሀብት ያለው ሰው የተለያየ ችግር ቢመጣበት ሀብቱ እስካለ ድረስ ሁሉን ነገር በገንዘብ ያስተካክለዋል ማለት ነው። ሁለተኛ ደግሞ የሁላ የሚባለው ነገር ማለት ነው። ወዳጅ አለ። ሰው ያው ለጥቅሙ ሲባል ከከይል ከክህ ነው ለመኖር፣ አንተ አንድ ነገር ታረግልኛለህ እኔም አንድ ነገር አረጋለሁ፣ እየተደጋገፉ ነው የሚኖረው ማለት ነው። ያ ነገር በእኔ ላይ አንድ ችግር በሚደርስ ጊዜ ወዳጅ ዘመዶችን ድረሱልኝ እንደዚህ ኮንኩኝ ይላል ማለት ነው። የዛ ጊዜ ሁሉም ባለ አቅሙ ጉልበት ያለው ጉልበቱ፣ እውቀት ያለው በእውቀቱ፣ ወገን ያለው በወገኑ፣ ሁሉም ይረባረብና ያን ችግር ለመፍታት ይሞክራል ማለት ነው። ከዛ በላይ ደግሞ ተከበደሳ በሀገር ላይ የታወቁና የተደነቁ ሽማግሎች አሉ ደግሞ ማንም ግንባራቸውን የማያጥፋቸው ማለት ነው። እንግዲህ እኛ ታቅማችን በላይ ነው እነገሌ ዘንድ መሄድ አለብን ይባልና ወደነዛ ታዋቂ ዝነኛ ሽማግሎች ይከዳል። እነሱ ደግሞ ያን ጉዳይ ይዘው ወደሚመለከተው ክፍል በመሄድ መፍትሄ ለማስገኘት ይሞክራሉ ማለት ነው። ያ እንግዲህ እነዚህ ሶስት ደረጃዎች ናቸው። በእነዚህ ደረጃ ይፈታል ማለት ነው ያለ የዱንያ ችግር። እዛ አሁን እምላችሁ ቀን ግን ከዚህ በላይ ነው ይላል አላህ Subhanahu Wa Ta'ala። እነዚህ ሁሉ ቢረባረቡ መፍትሄ ሊያመጡ የሚችሉበት እለት አይደለም። ከወዲሁ አቋምክን አስተካክለህ ከጌታ ጋር ተዋውቀህና ታርቀህ ካልሄድክ በስተቀር ከመስመር ውጪ ተሄድክ እነዚህ ሁሉ ነገሮች እዛ ያገለግላሉ መስሎህ እንዳትሞኝ ጠንቀቅ በል ይላል አላህ Subhanahu Wa Ta'ala።
እና እነዚህን ነገሮች እንግዲህ ሰዎች ለምደዋቸዋል የችግራቸው መፍትሄ ማድረጋቸውን። በእነዚህ ነገሮች ችግር እንኳን ቢያጋጥመኝ በቀላሉ ፈታዋለሁ መስሎህ እንዳትሳሳት፣ እነዚህ ሁሉ የሉም በዛ መድረክ ላይ በማለት ከወዲሁ ቁርጡን አሳወቀ። ወልካፊሩነ ሁሙ ዛሊሙን። እነዚህ መፍትሄ አልባ የሚሆኑ ችግሮች ደግሞ ምን አይነት ችግሮች ናቸው በምትልበት ጊዜ ከችግሮቹ መፍትሄ ከማይገኝላቸው ችግሮች ዋነኛው ኩፍር ነው እና ከዛም ሽርክ ነው። ከዛም ደግሞ የከባኢረ ذنوب ደረጃውን ጠብቆ ቅደም ተከተል ይመጣል እና ነሙዘጇን ጠቀሰ ዋናይቱን ማለት ነው። መፍትሄ ማንም ሽማግሌ ሊያስታርቅና መፍትሄ ሊገኝለት ከማይቻሉት ችግሮች አንዱ ኩፍር ነው። በኩፍር የተወነጀለ ሰው በምንም አይነት ማንም ሊያድነው አይችልም የውመል ቂያማ ማለቱ ነው። እንዲሁም በሽርክ የተወነጀለ ሰው እንደዛ ነው። እነ አላህ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ብሏልና። ስለዚህ ካፊሮች በዛ ቀን ሁሙ ዛሊሙን የወጣላቸውና የለየላቸው ግፈኞችና በደለኞች ማለት እነርሱ ብቻ ናቸው ይላል። እንግዲህ አላህ Subhanahu Wa Ta'ala ሚአቱል አንቢያ ወልሙርሰሊን ልኮ እንዲሁም ደግሞ አሸራቱል ኩቱብ አልሙቀደሳ አውርዶ ዱዓተል ኸይርን በአለም ዙሪያ አሰራጅቶ ወደ ፍቃዱ እየጠራና እየጋበዘ ያን ሁሉ ድል አምክኖና ጆሮ ዳባስ ብሎ በኩፍር መስመር ላይ የመጣ ሰው ከግፈኞቹ ሁሉ የባሰና የከፋ ግፈኛ ማለት ይሄ ሰው ነው። የዛ አይነቶቹ ሰዎች በዛ መድረክ ላይ ማንም ሊረዳቸውና ሊደርስላቸው የማይችል መሆኑን እወቁና ተጠንቀቁ ይላል ማለት ነው። እና እዚህ ላይ ወልካፊሩነ ሁሙ ዛሊሙን ካፊሮች የመጨረሻ ግፈኞች ናቸው አለ። ዙልምን በእነሱ ላይ ቀስር አደረገው። ሌላ ዛሊም የለም ማለት አይደለም። ሌሎቹ ዛሊሞች ንዑሳን ናቸው፣ በእነሱ አኳያ ዛሊም እንደሌለ ይቆጠር ለማለት ነው እንጂ ዛሊም ስፍር ቁጥር የለውም፣ ምድርን ሞልቶ ነው ያለው ማለት ነው። ካፊሮች ግን በኩፍር ደረጃ የመጣ ዙልም ተማንኛውም ዙልም የከፋና የባሰ ነው ማለት ነው። ምክንያቱም ሰው ሌሎችን የሚዞልመው ራሱን ለመጥቀም ሲል ነው። አምባገነን፣ ራስ ወዳድ፣ ስግብግብ የሆነ ሰው ሌሎችን ይበድላል። ለምንድን ነው የሚበድለው? ራሱን ሊጠቅም። እነሱም በበደሉ ቁጥር አላ ሂሳቢህም እሱ እየተጠቀመ ነው ያለው ማለት ነው። ገንዘባቸውን ይቀማል፣ የሱ ገንዘብ ያድጋል፣ እነሱ ይከስራሉ። ስልጣናቸውን ይቀማል፣ የሱ ስልጣን ይጨምራል ማለት ነው። ሁሉ ነገር በዱንያ ላይ የሚሰራው ዙልም ሁሉ ዛሊሞች የራሳቸውን ረሲድ ከፍ ሊያረጉ ነው ሌሎቹን የሚጨቁኑትና የሚረግጡት ማለት ነው። ይሄ ግን ካፊር መጀመሪያ የሚዞልመው ማለት ነው ራሱን ነው የሚዞልመው። ሌላው ዛሊም እንግዲህ ማዕቁል ነው፣ በሱ አንፃር ቢዞልም እንኳን መስሎት ነው። ራሱን ከመውደዱ የተነሳ እኔ መጠቀም አለብኝ፣ ገሌ ያዘውንም ገሌ ያዘውንም ገሌ ያዘውንም መውሰድ ያለብኝ እያለ ራሱን ሊጠቅም ራሱን ከመውደድ የተነሳ ነው ሌሎችን የሚበድለው ማለት ነው። ይሄኛው ግን ኩፍርን ሲመርጥ ራሱን ነው መጀመሪያ የሚበድለው ማለት ነው። እንዲህ አይነት ዛሊም ታዲያ የት ይገኛል? ወልካፊሩና ሁሙ ዛሊሙን። ራሱን እንግዲህ ኩፍር በመሸከም ምንድነው የሚያገኘው? ግን ፈረደበትና እሱ ኩፍርን በመምረጡ ያችን የሚወዳትንና ተሁሉም በላይ የሚሰፈሰፍላትን ነፍሱን ነው ለአደጋ የዳረገው ማለት ነው። ለዚህ እንግዲህ ለራሱ ርህራሄ የሌለው እንዲህ አይነት አረመኔና አውሬ ለሌሎችማ ይጠቅማል ተብሎ አይታሰብም መቼም ለራሱ ያላዘነ። ሌሎቹ ዛሊሞች ግን ለራሳቸውን ተመውደድና ራሳቸውን ከማፍቀር የተነሳ ነው ሌሎችን የሚበድሉት። ይሄ ግን የመጀመሪያው ኢላማው የሚመታው ራሱን ነው የሚያጠፋው ማለት ነው። በመሆኑም እነዚህን የሚያክል ዛሊም የለም ይላል አላህ Subhanahu Wa Ta'ala። እና ኩፍር ደግሞ ማንንም አይጠቅም፣ እሱንም ያጠፋዋል። ያ የሚገዛለትንም ነገር ምናልባት ማዕቂል ነገር ከሆነ እሱንም ጭምር ያጠፋዋል ማለት ነው። ሰውን ቢያመልከው ለምሳሌ መላእክታን ቢያመልከው፣ ጅንን ቢያመልከው፣ ማንኛውንም ነገር ቢያመልከው አማም አላህ ይጠየቃል። ያ የተመለከው ነገር ሳይቀር ራሱ አንተ ቁልተ ሊናስ ዒሳ ኢብኑ መርየምን የሚያህል ታላቅ ነብይ እንኳን ሳይቀር አላህ የውመል ቂያማ ሲሆን ያ ዒሳ ኢብነ መርየም አንተ ቁልተ ሊናስ ይተخذوني ወኡሚ ኢላሃይን ሚን ዱኒላህ ብሎ ይጠይቃል። እንዲያላሉ እያወቀ ይሄ ከባድ ወንጀል ከመሆኑ የተነሳ ዛሬ እንደምታውቁት በአለም ዙሪያ በሚሊዮን የሚቆጠሩ ህዝቦች ጌታችን መድኃኒታችን እያሉ ያመልኩታል፣ ይሰግዱለታል፣ ጌታችን መዳኛችን እያሉ ማለት ነው።
ይሄ ነገር እነዚህ ሁሉ መላይኖች ጌታችን መድኃኒታችን እያሉ አንተን የሚያወድሱና የሚቀድሱት ከምን ተነስተው ነው ይላል እያወቀ። አንተ ምናልባት አንድ ቀን ሳትብሎ እንዳው መርቀን ብለህ እኔንና እናቴን ታገለግላችሁ ችግር የለም ብለህ ነው እንዴ ብሎ ለጥያቄ ያቀርበዋል ይላል። እያወቀ እንደማይሉ እንኳን ሊሉ አያስቡም። የአላህ ረሱል ናቸው፣ ሚን ኡሉል አዝም ናቸው። ግን ይሄ ከባድ ወንጀል ዓለም አቀፍ ወንጀል ስለሆነ መላይኖችን ያወደመ አደጋ ስለሆነ አላህ አዳላውን ለማሳየት እንደገና እግር መንገዱ ነብዩንም ንጹህ መሆናቸውን በዚህ ወንጀል የሌሉበት መሆኑን ለማረጋገጥ ሲል ለጥያቄ ያቀርባቸዋል ማለት interview ይደረግላቸዋል በአለም ፊት። እና ዒሳ ይኸው መላይኖች አንተ ጌታችን መድኃኒታችን እያሉ ሲያወድሱ ከርመዋል። በአንተ ሰበብ እኔ የላኩህ የሰው ልጆችን ወደ እስላም ወደ ጧዓ ወደ ተውሂድ ልጠራ ነበር። ግን ያንተ ውጤት للأسف الشديد በተቃራኒው አንተ ተውሂድ ልታስተምር መጥተህ ጣዖት ሆነህ ነው የመጣው በውጤትህ። እና ሰዎች አንተን እያመለኩ እናትህን እያወደሱ ነው ያሉትና ይሄን ነገር ምን ብለህ ነው ያስተማርከው? እኔ የላኩህ ተቃራኒ እኮ ነው የመጣው በአንተ ታሪክ ላይ ይባላል ማለት ነው። የዛ ጊዜ ምን ይላሉ? ማ ቁልቱ ለሁም ኢላ ማ አመርተኒ ቢሂ፣ ያዘዝከኝን ነገር ነው እንጂ የተናገርኩት ከዛ ውጭ ምንም ነገር ያልኳቸው ነገር የለም። ራሳቸው የፈጠሩት ነው ይሄ ሁሉ ችግር። ጌታችን መድኃኒታችን እያሉ የሚዘምሩት እኔ የነገርኳቸውን ተውሂድ አፈርደም አብልተው እንደገና ሰይጣን የሰጣቸውን መመሪያ አንግበው ነው እንደዚህ ሊሉ የቻሉት እንጂ እኔማ ከሌሎቹ ነብዮች ተለይቼ ያንተን አማና ኸይኜ እኔን አምልኩኝ ያልኩበት ጊዜ የለም። ይህንን ደግሞ ብዬም ከሆነ ሰው ነኝና ረስቼም ከሆነ አንተ መስክርብኝ ራስህ ይላሉ ማለት ነው። ማ ቁልቱ ለሁም ኢላ ማ አመርተኒ ቢሂ አን ይዕቡዱላህ ረቢ ወረበኩም ኢን ኩንቱ ቁልቱሁ ፈቀድ علمته ብዬ ከሆነ ሌላ ምስክር አያስፈልግም፣ አንተ ራስህ መስክር ይላሉ። ንጹህነታቸውን ስለሚያውቁ በእርግጠኝነት ማለት ነው። ያነ አላህ አይ ነገሩ ተፍረጥርጦ ወንጀለኛው ማን እንደሆነ እንዲታወቅ እንጂ አንተንም አውቅሃለሁኝ። هذا يوم ينفع الصادقين صدقهم ይላል። እውነተኞች እውነታቸው የሚያኮራና የሚጠቅምባቸው ዕለት ይህ ነው። ስለዚህ አንተ ይሄን እንዳላልክ አውቃለሁኝ፣ ግን እነዚህ ሁሉ መላይን ጅሎች አንተ ይሄን ነገር እንዳስተማርካቸውና አደራ እንዳልካቸው አድርገው ሲዘምሩ ስለከረሙ ራስህ ባንደበትህ ይሄ ነገር እንዳላልክ እንድትናገር ነው የጋበዝኩህ ለመድረኩ ይላቸዋል ማለት ነው። ይህ ነው እንግዲህ አላህ Subhanahu Wa Ta'ala ያስቀመጠው ወልካፊሩነ ሁም الظالمون። ስለዚህ ካፊሮች የሁሉ ነገር ተነግሯቸው ግድ የለም ቢሻው ብለው ወደ ጀሃነም አይናቸውን ጨፍነው የሚጓዙ አረመኔዎችና ግፈኞች እነሱ ብቻ ናቸው። እነዚህ የዛሊም መጨረሻ ቁንጮ ላይ የሚገኙ ናቸው ይላል ማለት ነው። እና አልሐምዱሊላህ الذي قال والكافرون هم الظالمون ولم يقل والظالمون هم الكافرون። والظالمون هم الكافرون ቢል ኑሮ ሁሉም አልቆለት ነበረ ማለት ነው። ለምን ነፍሱን የማይዞልም ሰው የለም። በመጠኑም ቢሆን ወንጀል የሚሰራ ሰው ሁሉ ራሱን ይዞልማል። ዛሊም ዙልም የሰራ አንድ ነጥብም ዙልም ካለብህ ካፊር ነህ ቢልህ ማን ይተርፍ ነበር? ሁሉም ያልቅለት ነበር። ግን አላህ ያለው ወልካፊሩነ هم الظالمون ከላይ ጀመረ ማለት ነው። አክበር الكبائر ከሚባለው የኩፍር በሽታ የተጠናወታቸው የኩፍር ቫይረስ የለከፋቸው ሰዎች እነዛ የዛሊሞች ቁንጮ ናቸው። ከዛ በታች ያለው ግን በዙልም ተዋረድ ነው ማለት ነው። ዙልሙ እየቀነሰ በሄደ ቁጥር የተውሂድ ነጥብ እያደገለት በመጣ ቁጥር የሚድኑ ዛሊሞች አሉ ማለት ነው። መጨረሻ ላይ የደረሱት በኩፍር ደረጃ የተወጀኑት ግን እነሱ የዛሊም መጨረሻ ስለሆኑ ምንም መዳኛ የላቸው። በገንዘብም በጉልበትም በሸፋም በምንም ሊድኑ የማይችሉ የተባሉት ያለቀላቸው ከንቶዎች እነዚህ ብቻ ናቸው ሲል ውሳኔውን ያስቀምጣል ማለት ነው። እና እንግዲህ እያንዳንዱ ዙልም አዙልሙ ዙሉማት እንዳሉት ረሱል አለይሂ ሰላቱ ወሰላም ዙልም ሁልጊዜ ጨለማ ነው። የሰው ልጆች ራሳቸውን ይዞልማሉ፣ ወገኖቻቸውን ይዞልማሉ። እንደገና ከዛ አልፈው አቅም የላቸውም እንጂ አላህንም ለመዞለም ይሞክራሉ። አይደለም እንዴ? የአላህን መብት ይጋፋሉ እኮ። ግን አላህ በፍጡር ደረጃ የሚጠቃ ጌታ ስላልሆነ አይቀበላቸውም እንጂ ቢቀበላቸው እነኩም ለን ተዱሩ ነፍዒ ፈተንፈዑኒ ወለን ተዱሩ ተቅዲሩ ዱሪ ፈተዱሩኒ ይላል በሐዲስ አልቁድስ። እንግዲህ ሙከራው አልቀረም ማለት ነው። እኔን ለመበደል ወይም ለመጉዳት አትሞክሩ አትችሉምና ይላል።
ለመጥቀምም አትፍጨርጨሩ፣ እኔን መጥቀም የሚችል አቅም ያለው የለምና ይላል። ሰዎች ግን መሞከራቸው አልቀረም። አላህን ለመዞለም እንኳን አላፈሩም፣ ሌላው ቀርቶ ማለት ነው። ስለዚህ እንግዲህ ዛሊሞች ሁልጊዜም የራሳቸው ጥላት ናቸው። ከማንም በፊት የራሱ ጥላት ነው ዛሊም፣ በተለይ ካፊር ማለት ነው። ምክንያቱም ራሱን ለጥፋት የሚዳርግ ነውና እሱ እንግዲህ ሌላ ሰው ከሱ ኸይር መጠበቅ የለበትም። ይሄን ኩፍሩን እስካልተወ ድረስ በኩፍር ላይ ያለ ሰው ለኔ ይበጀኛል ብሎ በተለይ ሙእሚን ተሱ ተስፋ የሚጠብቀው ነገር የለም። ለምን ተራሱ የበለጠ ሊያዝንለት የሚችለው ማንም የለምና ማለት ነው። ከዚህ ቀጥሎ ወደ ታላቋ አያት እንሻገራለን። ከዚህ ቀጥላ ያለችው አያ አየተል ኩርሲ በመባል ትታወቃለች። እና أعظم آية في كتاب الله ብለዋታል ረሱል عليه الصلاة والسلام። በአላህ ቁርአን ውስጥ ወደር የሌላት ልዩ የሆነችና ክቡር አንቀጽ ነች ማለት ነው። እና ለምን መውዱዑ በአላህ ዙሪያ ነው፣ ስለ አላህ ምንነትና ማንነት ነው የምትገልጠውና በአላህ መውዱዕ ላይ በመሆኗ ደረጃዋም እንደሱ የላቀች ሆናለች ማለት ነው። እና ኡበይ ኢብኑ ከዕብ የተባለው ታላቁ ሰሃቢ አንድ ቀን ነብዩ ጋራ እያለ አንዳንድ ጊዜ ሰዎችን ጠቃሚ ነገር ለማስጨበጥ ሲፈልጉ ነብዩ በጥያቄ መልክ ነው የሚያነሱት። ዝም ብሎ እንዳልባሌ አንድ ነገር ከነገሩት ሰው ይረሳዋል። ግን በጥያቄ አፋጥጡትና ልቡ እንዲንጠለጠል ያደርጋሉ። የዛ ጊዜ ያችን ሊረሳት የማይገባትን ቁም ነገር ያስጨብጡታል ማለት ነው። እና ይሄ ኡበይ ኢብኑ ከዕብ ኢማሙል ሁፋዝ የተባለው ታላቁ ሰሃቢ ጃሚዑል ወህይ ما هل تعلم أعظم آية في كتاب الله يا أبي አሉት። እና በአላህ ቁርአን ውስጥ ወደር የሌላት ታላቋን አያት ታውቃለህ ወይ ብለው ጠየቁት ማለት ነው። ሊነግሩ ስለፈለጉ ነው። ከዛ በፊት ማን ነግሮት ያውቃል? በሚጠይቅ ጊዜ አላሁ ወረሱሉሁ አዕለም አለ። ያው አደባቸው ሰሃቦች እንደዚህ ነው ብዙ ጊዜ የሚሉት፣ የሚያውቁት እንኳን ነገር ቢሆን አሁን አውቃለሁ ብለው መልስ ተመስጠት አላህና ረሱል ይወቃ ይሉ ነበር። በዛ በተለመደው መልክ አላሁ ወረሱሉሁ አዕለም አላቸው። ትንሽ ዝም ብለው ቆዩና እንደገና هل تعلم أعظم آية في كتاب الله يا أبي ብለው ጠየቁት። አሁንም አላሁ ወረሱሉሁ አዕለም አለ። አሁንም ትንሽ ቆየት አሉና هل تعلم أعظم آية في كتاب الله አሉት። ምን ያህል እንግዲህ ትኩረት እንዲሰጥበት ለማለት ነው ማለት ነው። ይሄ ጊዜ ሰውየው ጎበዝ ነው ያውቁታል ማለት ነው። እንደሚያቅም ስለሚገባቸው ነው። አቂል ነበረ በጣም ምን አንበህል ሱሐባ ይባል ነበረ ማለት ነው። እነዚህ ሶስት ጥያቄዎች ተደጋግመው ሲጠየቁ ግን አቅሉን ማሰራት ጀመረ ማለት ነው። የሰውዬ አልለቀቁኝም መፈለግ አለብኝ አለና አላውቅ አላሁ አዕለም እያለ ጥያቄው እየተመላለሰ ሲደጋገም ግን መሞከር አለብኝ አለ ማለት ነው። ተነሳሳ ስሜቱ። ከዛ ወዳውኑ ሐፊዝ አክበር አልሐፊዝ ነው። ቁርአንን በአንድ ጊዜ ዳር እስከ ዳር ፈተሸው ማለት ነው። ምንድነው እንደዚህ በዚህ ደረጃ የምትቀመጠው አያት ማን ልትሆን ትችላለች አለና አላህ አሳወቀው፣ ኢልሃም ሰጠው ማለት ነው። ምናልባት ካልተሳሳትኩኝ አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም የምትለው ትመስለኛለች አለ። ሊየህኒከ العلم አበል ሙንዚር አሉት። መልከት አንተ ጎበዝ ነህ አውቃለሁ አይደለም እንዴ እውቀትህ ያስደስትህ ተወጥተኸዋል ጥያቄውን አሉት ማለት ነው። እና እንግዲህ አንዳንድ ጊዜ ተማሪዎችን ለማበርታት ሲፈለግ እንዲህ አይነት ጥያቄ ማንሳትም ያስፈልጋል። ሁል ጊዜ ተቀባይ መሆን የለበትም የሰው ልጅ አእምሮውን ማንቀሳቀስ፣ ማሰብ፣ ማስተዋል፣ ማመዛዘን መቻል አለበት ማለት ነው። ስለዚህ ሊየህኒከ العلم ሽልማት ተሰጠው ማለት ነው። አንተ ጎበዝ ወደር የሌለህ አዋቂ ብልህ ልጅ ነህ። ስለዚህ አዋቂነትህ ያስደስትህ፣ ሌላ ሰው ቢሆን ይሄን አይችለውም ነበር ብለው ሞራል ሰጡት ማለት ነው። እና እንዳልከውም ይቺ አያት ናት አዕዘሙ አየትን ፊ ኪታቢላህ የሚባለውን መልስ አጸደቁ ማለት ነው። በሌላም በኩል አቡ ሁረይራ ፊ ሶሒህ ቡኻሪ ወሙስሊም የተዘገበው ሐዲስ እንደሚነግረን በአንድ ወቅት ሰደቀተል ፊጥር ደርሶ የሰደቀተል ፊጥርን ዘካ ሰብስቡ ተባለና ተምር ነውና አዝመራቸው የተምር አዝመራ ተሰበሰበ፣ አንድ አውድማ ላይ ተከመረ እና ለምስኪኖች ከማከፋፈላቸው በፊት ሲመሽባቸው ነገ ጧት እናከፋፍለዋለን ብለው አንድ ዘበኛ መደቡ ማለት ነው። ሌባ ወይም አውሬ እንስሳ መጥቶ እንዳይበላው አቡ ሁረይራ ተመረጡና እዛ ዘብ እንዲያድሩ ተደረገ ማለት ነው።
እዛ እየጠበቁ ያሉ ሌባ መጣ ስልቻውን ይዞ እና ጨለማውን ለብሶ አፈስ አፈስ እያደረገ በስልቻው መጎርጎር ሲጀምር አካከ ዘራፍ አሉና አቡ ሁረይራ እጅ ተፍንጅ ያዙት ማለት ነው። እንዴት አንተ ሙስሊሞችን ዘካት መተህ ትዘርፋለህ? ምን አይነት አይን አውጣ ሌባ ነህ ብለው ጮሁበት ማለት ነው። ያነ ምን አለ ሌባው፣ ወላሂ በእኔ የደረሰ አይድረስብህ አለ። እና ያልተያዘ ሰው የኔን ችግር ብታውቅ ኑሮ አንተ ምናልባት ታደርገው ነበር አላቸው። ያቅበታል አንዳንዱ አፈጮሌ እንዴት አድርጎ እንደሚያስተዛዝን። እና እኔ የምላስ የሚቀመስ የሌለኝ ድሃ ነኝ። በዛው ላይ ህፃናት ልጆች አሉ፣ አያስተኙኝም፣ ያለቅሳሉ። በዛው ላይ እዳ አለብኝ። ኧረ ምኑን እነግርሃለሁኝ እንደው በእኔ የደረሰ አይድረስብህ ብሎ ያለቅሳል ማለት ነው። እና እሳቸው እንግዲህ በተሰጣቸው ኃላፊነት መሰረት እጅ ተፍንጅ ይዘው ረሱል ዘንድ ይዤ እቀርባለሁኝ ብለው ሲዝቱበት ቀፍድደው ይዘው እባክህ እንደ ዛሬን ውለደኝ ብሎ አለቀሰባቸው። አቡ ሁረይራ ያው በችግር ነው የኖሩት፣ ያውቃሉ የችግርን ነገር እና ሆዳቸው አልቻለም ማለት ነው። እንደዚህ እየተቅለበለበ ይሄ ሰውዬ እንደገና በመርዳት ፈንታ ሌባ ነው ብዬ ነገ ጧት ወስጄ ለነብዩ ባስረክበው እጁ ሊቆረጥ እኮ ነው ምስኪን፣ ጤናማ ሙሉ አካል እንኳን ኑሮት መኖር ያልቻለ እንዴት አድርጎ አሉና ለቀቁት ማለት ነው። እኔ ምን ቸገረኝ፣ ተምሬን አልወሰደብኝ አስጥሌ ያለሁኝ፣ እሱን ደግሞ እስቱሩ ተብሏል፣ በቃ እንዳይለመድ አሉና ለቀቁት ማለት ነው። ጠዋት ለፈጅር ያው ጀማዓ መምጣታቸው አይቀርም መጡ። ልክ እንዳሰላመቱ አቡ ሁረይራ በጎናቸው ሲያዩ ረሱል ሳቃሉና አይነ الأسير አሏቸው። እንዳ ወንጀለኛ ይዘህ አልነበረም እንደ የት አለ አላቸው። ማ ፈዓለ الأسير يا رسول الله انه ذكر فاقة وبكى واستعطف እና በጣም ሰው ቢያውት ኑሮ እንዳውም እርሰው አዛኝ ነው ተኔ የበለጠ ያዝኑ ነበር። አለቀሰ፣ ወደቀ፣ ተነሳ፣ ደግሞ አይለመደኝም አለ። ችግር በጣም ስለቀጠቀጠው ነውና ሲያሳዝነኝ ጊዜ ተውኩት ለቀኩት አላቸው። ተምሩን አስጥልያለሁኝ በሚል ጊዜ እነሆ ሰይዑድ አልመለስም ብሎ ቃል ገብቷል ሲሉ እሱን አትመነው ነገም ይመለስልሃል፣ ይልቅን ሰግተህ እንዲጠብቅ አሉት ማለት ነው። በዛ መሰረት ልክ 100% እንደሚመጣ አወቅኩኝ ነብዩ እንደማይወሹ አውቃለሁና ይላል። በነጋታውም ስጠብቅ ልክ በዛው ሰዓት ጎበዙ አሁንም ቅርጭቱን ይዞ ዱብ አለ ማለት ነው። ማፈስ ጀመረ። አካከ ዘረፍ ዘሎ አሁንም እንቅ አንተ ሰውዬ ትናንትና እንደዛ ተባብለን አሁን መልሰህ ትመጣለህ እንዴ? አይ አንተ ነገር ችግር እኮ አያስቀምጥም፣ በእኔ የደረሰ ቢደርስብህ እንዴት አድርገህ የቸገረው ሰው ውሸታም አይደለም እንዴ? ምን ቃል ኪዳን አለው አለ። ራብ ያስተኛል እንዴ? ልጆቹ ሲጫጩ ሲጮሁ የፈለገው ምናልባት አመልጥ ይሆናል ትላለህ እንጂ አንተ እንደዚህ ቃል ገብቻለሁ ትላለህ እንዴ ይላቸዋል። አሁንም ወዳቸው ተንቦጨቦጨ። እውነትም ችግሩ ጠንቶበት ነው ይሄ ሰውዬ። በቃ ምን ደግሞ ሳይለመድህም ወላሂ አይለመደኝም አበደን። እንግዲህ ያንተንማ ሞከርኩ በተደጋጋሚ ሌላ መፈለግ አለብኝ ብሎ አሁንም ብሎ ተገዝቶ ይለቀቃል። በነጋታውም ሄደው ሲመጡ ማ ፈዓለ الأسير አሏቸው። የት አደረግከው አሁንስ ወንጀለኛውን ዛሬም አላመጣህም አሏቸው። ይህ ጊዜ እንደዚህ አለኝ እኮ ደግሞ ተትናንት የባሰ በጣም አስተዛዘነኝ አለቀሰ ሲሉ إنه سيعود አሁንም ይመለሳል አሉ። በሶስተኛውም እንደዛው ተመለሰ። አሁንማ هذه آخر ثلاثة የመጨረሻ ነው አልቋል። እንግዲህ አንተ ጋር ድርድር አያስፈልግም ፍርድህን ታገኛለህ ብለው ቀፍድደው ያዙት ማለት ነው። የዛ ጊዜ ሲስተሙን ቀየረ ጎበዙ። ስለዚህ እንደማይለቁት ስላወቀ إني لأعلمك شيئا ينفعك الله به طول عمرك አላቸው። አንድ ልዩ የሆነ ጠቃሚ እውቀት እሰጥሃለሁኝ፣ እሷ እውቀት እድሜ ልክህን ትጠቅምህ ትኖራለችና በዚህ እንደራደር አላቸው። ጉቦ ሊሰጥ ማለት ነው። ወደ ሙስናው ዓለም ገባ። እንግዲህ አቡ ሁረይራ ደግሞ ዕልም ይወዳሉ በጣም። የዕልም ነገር ከተባለ ሁሉ ነገር ይረሱታል ማለት ነው። በቃ ምንድነው እሱ የምትሰገስል ይህችን አያት ሁል ጊዜ ቅራት አላቸው ማለት ነው። ሱብሃንአላህ ኢብሊስ እንኳን ያውቃል የአየተል ኩርሲን ደረጃ ማለት ነው። ይችን ሁል ጊዜ በቤትህ ከቀራ በንብረትህ ምንም ነገር አደጋ አይመጣብህም። በተለይ ሰይጣን የሚባል ነገር በዛ አካባቢ ዝር አይልም አለ። ይችን ተቀራ ኧረ ይችንማ ካገኘሁኝ አሉና አሁንም ተስማምተው ለቀቁት ማለት ነው። መጥተው ነገሩ። አሁን ሴት አለ ሲሏቸው ዛሬማ አዲስ ነገር ተናገረ። ምንድነው እሱ? ይችን ሱራ ይችን አያት በዚህ መልክ የቀራ ሰው ምንም መጥፎ ነገር አያጋጥመውም፣ በተለይ ሰይጣን በዛ አካባቢ ዘወር አይልም ብሎ ነገረኝ። ምናልባት አታሎኝ ይሆን አላውቅም፣ እንደዚህ ስላለኝ ነው ለቀኩት አለ።
ለቀድ ሶደቀ ኢነሁ ለከዙብ አሉ ረሱል አለይሂ ሰላም። ተመልከት። አዎ እሱ በእድሜው ውሸት ነው እንጂ እውነት ተናግሮ አያውቅም። ዛሬ ግን ሲጨንቀው በግዱ እውነቷን ወለዳት አሉ። እና አየተል ኩርሲ በዚህ ደረጃ መሆኗን እኔም እስማማለሁኝ። እሱ ግን ለመዳን ሲል ነው ይሄን ያደረገው እንጂ አንተ ሊጠቅም ፈልጎ አይደለም። ግን ሰው ለመዳን ሲል መቼም የሚወደውን ነገር የማይፈልገውንም ያደርጋል። እውነቱን ነው ብለው አጸደቁ ማለት ነው። ስለዚህ ዒልመ ናፊዕ የሚጠቅም እውቀት ከማንም ሰው ከኢብሊስ እንኳን ከተገኘ መቀበል አለብህ የሚለውን መርህ አስቀመጡ በዚህ ማለት ነው። እና እንግዲህ አሁን አየተል ኩርሲይን ገና ፈዳኢሏን በመንደርደሪያ ላይ ነው ያለነው። በሚቀጥለው እንመለሳለን። ወሰለላሁ ዐለይሂ ወሰለም አለ ነብይ።